ጋሽ ስብሐትን እንደማውቀው እንዳለጌታ ከበደ። የደሞዝ መምጫ ሰሞን ነው። ጋሽ ስብሐትና ጓደኞቹ መዋያ አጥተው እርስ በርስ ተፋጠዋል። የአጋጣሚ ነገር ሆኖ አንድ ሰው የመዋያ ቦታው ጭር ማለት አስተዋልና እስኪ በዚች ነገር ሻይ ቡና ተባባሉበት አለና 50 ብር አወጣ። ይችን ብር ይዘው ቅዳሜያቸውን ደማቅ ለማድረግ የሚረዱ አንዳንድ ግብአቶችን ለማሟላት ጋሽ ስብሐትና አንድ ወጣት ተያይዘው ወጡ። ጥቂት እንደተጓዙ አንድ ጧሪ ቀባሪ ያጣው ነኝ ያሉ ሽማግሌ ድምፃቸውን አስተዛዝነው ምጽዋት ጠየቋቸው። ጋሽ ስብሐትም 50 ብሩን መዥረጥ አድርጎ አውጥቶ ለሽማግሌው ሰጣቸውና
ይዘው ይሂዱ።
በዚህ መጠን ተመጽውተው የማያውቁ የሚመስሉት ሽማግሌም የምስጋና ቃል አጥሯቸው ተፋጠጡ። ወጣቱም ምን ሆንክ? ምን ሆነ ነው ለአንድ ለማኝ 50 ብር የምትሰጠው? አለ በብስጭት።
ስጓጓለት የቆየሁትን ነገር ነው ዛሬ በተግባር ላይ ያዋልኩት።
ምንድን ነበር ስትጓጓለት የቆየው ነገር?
ብዙውን ጊዜ አንድ ለማኝ 5-10 ሳንቲም ግፋ ቢል 1 ብር ሲመጸወት ቆይቶ ድንገት 50 ብር ቢሰጠው ምን እንደሚሰማው ማወቅ እፈልግ ነበር። ዛሬ ሆነ ቀኑ።
እኛ እኮ ምንም የለንም። መዋያችንን ሙሉ በሙሉ እኮ ነው ያሻርካቸው።
ይገባኛል። አሁን እንመለስ። እግዜሩ ደግሞ እኛን የሚያሽር ልኮልን ይሆናል። ነቅተን እንጠብቀው።
ጋሽ ስብሐት ስለ ራሱ ሲወራ የመስማት ትዕግስት እንደሌለው አውቃለሁ። አንዴ አውደሰብ ይሳይ በነበረ አንድ ተወዳጅ የኢቲቪ ፕሮግራም ላይ እንግዳ ተደርጎ ተጋበዘ። ብዙዎቹም ስለ ሕይወቱና ስለ ስራዎቹ ትንታኔ ሰጡ። ምን እንደተሰማው ማወቅ አጓጓኝና አየኸው ማታ አልኩት።
ግማሹን ያህል ያየው ይመስለኛል
አለኝ። ግማሹንስ?
ግማሹን ማደከመኝና አቋርጬ ተኛው። ልክ ተወልደ ብርሃን ሊናገር ሲጀምር አካባቢ ወደ መኝታ ያመራው።
ዶክተር ደስ የሚል ነገር ነበር የተናገረው። በደንብ ገልጿል።
ወንድሜ አይደል ምን ያህል እንደሚያውቀኝ ያውቃለሁ። ምን አለኝ ይሆን ብዬ መጓጓት አይጠበቅብኝም። በተረፈ በራሴ የሕይወት ታሪክ የምመሰጥ አይነት ሰው አይደለሁም። እንኳንም ቀረብኝ። ምን ያመለጠ ይመስልሃል? የልጆች ፕሮግራም ወይስ ናሽናል ጂኦግራፊ? እነዚህ ናቸው ከኢቲቪ ፕሮግራም አንጀቴን የሚያረሱት።
አንዴ ደግሞ ታመመ ተብዬ ልጠይቀው ስሄድ ሰፈር መልቀቁን ሰማሁ። ሰሜን ማዘጋጃ አካባቢ ገባ ተባልኩ። የተሰጠኝን ምልክት ይዤ እየጠየቅኩ እያጠያየቅኩ ሄድኩ። አገኘሁት። ዜና አስተናገደችኝ። በሚያስፈራ ዝምታ ውስጥ ተቀምጦ ነበር አልጋ ላይ። ስገባ መግባቴን ልብ ያላለ ነበር የሚመስለው። ደንዝዟል፣ ቀስቅሷል። ዜና እንኳን ባጫጭር ቃላት ነው የምታወራው። ሲያመው እንዲህ ነው አለችኝ። ልብ ብሎ ላየው መኖር በቃኝ ያለ ይመስላል። ወደ ውስጡ እያቃሰተ ያለ እና ሊወስደው የሚመጣውን ነገር በጥላቻ እየተጠባበቀ አልፈልግም ብሎ ነው ሞገደኛ ሆኖብኝ ከሆስፒታል ይዘን የመጣ ነው አለችኝ ድምጿን ቀንሳ። አንድ ጠያቂ መጣ። ጠያቂው ያለበትን መንፈስ የተረዳ አይመስልም። ነቃ ነቃ በል እንጂ እንዴት ነው ለውጥ የለውም ብሎ ጠየቀው። ቀና ብሎ ሳያየው አጭር መልስ ሰጠ።
ነገ ጠይቀኝ።
ጠያቂው ባገኘው ምላሽ ተደናግጦ ነው መሰል ሌላ ጥያቄ አስከተለ። መድኃኒቱንስ በአግባቡ እየወሰድክ ነው?
እሱን ደግሞ ከነገ ወዲያ መጥተህ ጠይቀኝ።
ዜናና እኔ ተያየን። ቤቱ ውስጥ ያረበበው መንፈስ ደስ አይልም። ከቀብር የተመለስን ነው የሚመስለው። የአራቶቻችን አይኖች በዝምታ ተሸብበዋል። ጠያቂው ግን አላስቻለውም። ጋሽ ስብሐት እፎይታ ጋዜጣ ተቋርጧል። ከእንግዲህ ተወዳጅ ወጎችህን ምን ላይ ነው የምንኮመኩማቸው? አለው ፈገግ ብሎ። ይሄ ጠያቂ ጋሽ ስብሐትን ዝም ሊያስብለው አልቻለም። ያልሰማ መስሎ ዝም ሲለው እንኳን አልገባውም። ቀደም ሲል ለጠየቃቸው ጥያቄዎች የሰጠውን መልስ አስቦ እንኳን አንደበቱን አይገታም።
እነዚያን ማራኪ ወጎችህን የምንኮመኩማቸው ምን ላይ ነው?
አለው። ቀና አለ ስብሐት።
ስማ ሰውየው
አለ አይኑን አጉረጥርጦ። አቅም ባያንሰው ኑሮ ብድግ ብሎ ያፈጥበት እንደነበር ገመትኩ።
አንድ ነገር ላዝ ነው፣ ትታዘዘኛለህ?
አድርጎት ነው።
እንግዲያውስ ያንን መውጫ በር በውጭ በኩል ዝጋው።
በውጭ በኩል? ተጠራጥሮ ጠየቀ።
አዎ፣ ሌላ ትዕዛዝ ከማስከተሌ በፊት።
ተቆጣ። ሰውየው የትዕዛዙ ትርጓሜ ገብቶታል። ተነሳ። ቅያሜውን ፊቱ ላይ ሳለ። እብድ ቤት ገብቼ የሚል መሰለ። ተራመደ። መውጫ በሩ ጋር ደረሰ። ወጣ። ከውጭ በኩል ዘጋው። ቤቱ ጨለመ። ዜና ለሆነ ጉዳይ ወጣ ብላለች። ጨለማው አያተያይም። ባንተያይም ተፋጠን የተቀመጥን መሰለኝ። ሁኔታው የሚጨንቅ ነገር አለው። የልብሳችን መንሿሿት ብቻ ነው የሚሰማው። ደግሞም መሽቷል። እግዜር ይማርህ ብየው ከጨለማው ሆድ ውስጥ ራሴን ነፃ ላወጣ ፈለግኩ። ግና እግዜር ይማርህ ብለው
ምሕረቱን ለምንልኝ ብያለሁ ወይ
ቢለኝስ አልኩና ያልተዘጋጀውበትን አደረግኩ። መውጫው በርጋ ስደርስ አንገቴን ጎንበስ አደረግኩ። ለቅሶ ቤት ሐዘንተኞችን ለመሰናበት እንደምናደርገው። ከልጁ ከዜና ጋር የነበረው ወዳጅነት የተለየ ነው። እንደምትፈልገው እንድትኖር ይመኝላታል። ግና ከማህበረሰቡ እስር ቤት ነፃ አወጣታለሁ ብሎ ሌላ ለመውጣት የሚያስቸግር እስር ቤት ውስጥ ከተታት ብዬ አምናለሁ። ያልተለመዱ ነገሮች አስለመዳት። ከወንዶች ጋር ባላት ሕይወት እጅጉን ደስተኛ ነበር። አለዕድሜዋ አያት አደረገችው። የሚቃመውንም የሚጨሰውንም ነገር እኩል እየተቀባበሉ ይዝናኑበት ነበር። በየሄደበት ርዕሱ እሷ ነበረች። Genius ናት እያለ፣ ወደፊት ትውልድ የኔን ስም የሚያነሳው የእሷ አባት በመሆኔ ብቻ ነው እያለ። ገጣሚ ናት። ብዙ ግጥሞች እንደነበሯትና የሆነ ሰው የሆነ ነገር ካላደረግን አልመልስልሽም ብሎ ሊሰጣት ፈቃደኛ እንዳልሆነ ተሰምቷት ስትናገር ሰምቻለሁ። ግና በአንዲት ግጥሟ ትታወቃለች። አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ እኔ ግን ማር አገኘው በሚለው። ጠይም ናት። ጠይምነቷ ለጥቁረት ይቀርባል። ወዝ አለው ፊቷ እንደ ተቆላ ቡና ክብ ነው ደግሞ። ፈገግታዋም ሳቋም ዝምታዋም ደስ ሲል ነበር። የሚናገር ነገር ነበራት። ስናደድ ስበሳጭ የስቱዋርትን ዘፈን እሰማለሁ። የእሱን ስሰማ ይበርድልኛል ስትል ሰምቻታለሁ። ስትናደድም ዘፈኑን ስትሰማም የመስማት እድል አልገጠመኝም። የሆነ ጊዜ የራሳችን የሆነ ጋዜጣ ይኑረን የሚል እቅድ ነድፋ ነበር። ያኔ እኔ በ journalism ና communication ዲፕሎማ ለመያዝ ተቃርቤ ነበር። እናም እቅዱ ይመለከታል ተባልኩ። ዋና አዘጋጅ ጋሽ ስብሐት፣ ምክትል እሷ ሆነች። እኔና መሰሎቼ ደግሞ ለአምደኝነት ታጨን። የጋዜጣው መጠሪያ ስም ዜና ካልሆነ ሞቼ እገኛለሁ አለ ጋሽ ስብሐት። እሷ ደግሞ ዜና ይሁን ካልቀረ ስብሐት የሚለው ስምም ይከተትበት አለች።
እንዴት ያለ ድንቅ ሐሳብ ነው
እያለ ተገረመ። ዜና ስብሐት የጋዜጣው ስያሜ እንዲሆን ተመረጠ፣ ጸደቀ። እናም ስሙን መግለጽ አስፈላጊ ያልሆነ አንድ ሰው ተጋበዘ። በሳምንቱ ይህ ሰው ልምድ አለው። አዘጋጅም ሪፖርተርም አምደኛም ሆኖ ያውቃልና አዲስ ጋዜጣ ሲጀመር ስለሚያጋጥሙ ተግዳሮቶች እንዲናገር ነው ግብዣው። እናም ብዙ ከተጨዋወቱ በኋላ
እኔ ምልህ
አለው ልብ ሲለው ቆይቶ። ተጋባዡ ጋዜጠኛ አብዛኛውን ሰዓት ያጠፋው ሌሎች የጋዜጣ አዘጋጆች ስም በማሳነስና ወደ ግል ሕይወታቸው ጠልቆ በመግባትና በማዋረድ ላይ የተመሰረተ ነበር።
በልጅነትህ እናትህ ወይም አሳዳጊህ ሂድ እስኪ ጎረቤት ለጨዋታ የተገኘ አስመስለህ ምን እየተደረገና ምን እየተነገረ እንደሆነ አይተህና ሰምተህ መጥተህ ንገረኝ፣ ጎሽ ዳቦ ገዛልሃለሁ ትባል ነበር እንዴ?
አለው። ጋዜጠኛው እንዴት ብሎ ጠየቀ። እሱም
አብዛኛው የምትነግረን ነገር ነው እንዲህ ለማለት ያስቻለኝ። ልጅ እያለህ እንዲያ የተባልክና አድጎብህ እንዲህ አይነት ጋዜጠኛ የሆንክ ይመስላል።
ተጋባዡ ጋዜጠኛ መልስ አልሰጠም። ለጊዜው ምን እንደሆነ ባልገባኝ ሁኔታ እቅዱ ሳይተገበር ቀረ። ዜና ስብሐት አረፈች። ዜና ካረፈች ዓመታት አልፈዋል። 96 ዓመተ ምህረት አካባቢ መሞቷን በሰማው ማግስት ወደ ቤቱ ሄድኩ። ያን ሰሞን ተከራይቶ የነበረው ላፍቶ አካባቢ ነው።
ከተማ ጥግ፣ ምናልባትም ያኔ በነበረው ሁኔታ ርካሽ የተጠየቀበትና ጸጥታው የተወደደበት ቤት ሳይሆን አይቀርም። እዚህ ቤት የመጣሁት ለሁለተኛ ጊዜ ነው። ከረፍቷ 2 ወራት ቀደም ብዬ ቤቱን ጎብኝቸው ነበር። ያኔ ዜና ከሰውነት ተራ ወጥታና በጉስቁልና መንፈስ ተውጣ ነበር። ጋሽ ስብሐት ነበር መንፈቅ ያልሞላ ልጇን አቅፎ እያባበለ እሽሩሩ እያለ ልብን በሚነካ ሁኔታ አቅፎ ያስተኛ የነበረው። አሁን ያንን ሕፃን ትታለት ወይም ትታበት ሂዳለች። ላጽናናው ሄድኩ። ገባው። ስገባ ቤቱ ከሳምንት በፊት ሰው የሞተበት ቤት አይመስልም። ደቀ መዛሙርቱ ፍራሽ አንጥፈው እየቃሙ ነው። እዚያኛው ክፍል ውስጥ የወይዛዝርት ሳቅ ይሰማል። ፍራሹ ላይ ካሉ ሰዎች ከአንዳቸውም ጋር ግብብነት የለንም። ጋሽ ስብሐት ጥጉን ይዞ ተቀምጧል። ያቺ የተለመደች ዮጋ አቀማመጥ። አጠገቡ እንድቀመጥ ጋበዘኝ። ቤቱ ለሐዘን የተመቸ አልነበረም። ቲቪ ተከፍቷል። ፊልም እየታየ ነው። ፊልሙ የፍቅር ታሪክ የያዘ ነው። የብዙዎችን ዓይን ቆልፎ ይዟል። ተቀመጥኩ። አየኝ፣ አየሁት። ዝም ተባባልን። በዝምታዬ ውስጥ ጥያቄን አገኘው።
ምንም ማድረግ አይቻልም። የምንችለውን ሞከርን፣ አልተሳካም። የምቀድማት ይመስለኝ ነበር፣ ግን ሄደች። ስለምከተላት ማዘን አይገባም። ፊትና ኋላ ነን።
እኔ ሆንኩ ተጽናኝ። ለእኔ እየተናገረ ራሱን እያጽናና ያለ መሰለኝ። ዜና አለፈች። ጋሽ ስብሐት አባቱ አይመስልም ነበር፣ ከልብ የምታደንቀው የጥበብ አጋሯ እንጂ። ይህንን ስጽፈው እንኳን እንዴት በተመስጦ ታዳምጠውና እንደ አዲስ እንደ እንግዳ ታየው እንደነበር ትዝ ይለኛል። ለቀልዶቹ ትሰጥ የነበረው ዋጋ ትዝ ይለኛል። የፈለገችውን ዓለም እንድታይ ይጥር ስለነበረ ይሆናል፣ አላውቅም። ዜና ሁለተኛ ልጁ ነበረች። የመጀመሪያው ኢያሱ ነው። ኢያሱ ዶክተር ሆኗል። አሁን ዶክተር ኢያሱ ከሀና ነው የተወለደው። ሀና በዘውዱ ስርዓት ሚኒስትር የነበሩት የይልማ ደሬሳ ልጅ ነች። ሀና የገጣሚ ሰለሞን ደሬሳና የብርሃኑ ደሬሳ እህት ናት። ኢያሱ በእናቱም በአባቱም በኩል የስመጥር ሰዎች ቤተሰብ ነው። ከጥቂት ዓመታት በፊት ወደ ኢትዮጵያ መጥቶ ነበር። አዲስ አበባ ለእሱ አዲስ ነበረች። አያውቃትም። በአማርኛዋም አይግባባም። አሜሪካ አሜሪካ ይሸታል። ዶክተር ኢያሱ የመጣ ሰሞን ጋሽ ስብሐት እፎይታ ጋዜጣ ላይ ነበር የሚሰራው። እዚያ እየሄድኩ ነበር አልፎ አልፎ የማገኘው። ሌላ ቀጠሮ ከሌለው አብረን ምሳ እንበላለን። ከራስ መኮንን ድልድይ ተነስተን ወደ 4 ኪሎ በሚወስደው መንገድ ወደፊት እንጓዛለን። ዳዊት ሰለሞን ተብሎ የሚጠራ ሆቴል አለ። እዚያ አካባቢ ወደ ናዝሬት ካቴድራል መሄጃ ወደ 70 ደረጃ መውጫ ዳዊት ሰለሞን ሆቴል። ሆቴል አይመስልም። አጥሩ በቆርቆሮ የታጠረ ነው። አስፋልት ዳር ነው። ግን ወደ ግቢው እንደተዘለቀ ጥቂት እርምጃዎች ቁልቁል መውረድ ግድ ይላል። እዚያ ገብተን 2-3 ቀን ሻይ ቡና ተገባብዘናል። ምሳችንን በልተነዋል። ይህንን ቤት ትወደዋለህ ልበል አልኩት አንድ ቀን። ቤቱ የጥንት ነው፣ መስተንግዶውም የትላንት።
ድሮ ነው የማውቀው። መቼ መሰለ? በ1950ዎቹ መጨረሻ ወይ በረሃ አምሽተን ወደዚህ እንመጣለን። ይሄ ቤት ዳንስ የሚታይበት ነበር። ወይ በረሃ ሲሰለቸን እዚህ ይመጣሉ። ያኔ 5 ዓመት ሙሉ ማታ ማታ አምቦ ውሃ ነበር የምጠጣው። አምቦ ውሃ ብቻ። ቢራ አላውቅም፣ አልኮል አላውቅም። አምቦ ውሃ እየጠጣው ነው የሌቱም አይነጋልኝን ገጸ ባህሪያት የቀረጽኩት።
አስተናጋጁን ጠራው። ቀርፈፍ ብሎ መጣ።
ቀዝቃዛ አምቦ ውሃ ስጠኝ
ብሎ አዘዘ። ዝምታ ሆነ።
በዓሉ ግርማም የቀኃሥ ዩኒቨርሲቲ ተማሪ እያለ እዚህ ነበር ወይዛዝርቱን የሚያሽኮረምመው
አለ እሱ ራሱ እየተሽኮረመመ። እዚህ ይመጣ እንደነበር አውቃለሁ።
እንዴት አወክ?
አንብቤ። ኮሎኔል መንግስቱ ኃይለማርያም ስለ በዓሉ ሲጠየቁ ከአብዮቱ በፊት እዚህ ቤት ይተዋወቁ እንደነበር ተናግረዋል። ብዙነሽ በቀለም ትመጣ ነበር አልኩት።
እውነት ነው። የምናውቀውን እንናገራለን፣ ያየነውን እንመሰክራለን።
አምቦሃው ምሳችንን ቀድሞት መጣ። ድንገት የለበሰውን ካፖርት አውልቆ
አየኸው አዲሱን ሹራቤን
አለ ፈገግ ብሎ። በደንብ እንዲታየኝም ብድግ አለ።
ማን የገዛልኝ ይመስልሃል? ልጄ ነው ለአባቴ ብሎ ከአሜሪካ ይዞልኝ የመጣው።
ሌላም ሌላም ነገር አምጥቶልኛል።
አሳዘነኝ። ለሱ አዲስ ወግ ማዕረግ ነው። በበኩር ልጁ ይታሰብለት ስለጀመረ ደስታ መጥቶበታል።
ምን እንዳለኝ ልንገርህ። አሁን ያለህበት ቤት አይገባህም፣ አንዲት ክፍል አትበቃህም። ሰፋ ያለ የተመቻቸ ግቢ ፈልግ፣ ወጪውን እኔ እሸፍንልሃለሁ አለኝ።
ይሄ ትልቅ የምስራች ነው። ታዲያ ምን አልከው?
በጣም ደስ ይለኛል፣ ሲያስፈልገኝ እነግርሃለሁ አልኩት።
እኮ አሁን ነው የሚያስፈልግህ። እሱም ደስ ይበለው፣ አንተም ተመችቶ ኑር።
ቆይ እንደሱ አይደለም። አየህ ልጄ አሁን ነው ትምህርት የጨረሰው፣ አሁን ነው ስራ የጀመረው። ወጣት ነው ደግሞ ብዙ ወጪ ይጠብቀዋል። አሁን ነው ስጋ ከለበሱ አበቦች ጋር እንደ ልቡ ተዝናንቶ እነሆ በረከት መባባል የጀመረው። ገንዘቡ ላይበቃው ይችላል። እኔ ግን በቂ አለኝ። ከአንድ ክፍል በላይም አያስፈልገኝም
አለኝ ፍርጥም ብሎ። የምጨምረው ሐሳብ አልነበረኝም። ምሳችን መጣ። ዜናና ታናናሾቿ ከሀና አይደለም የሚወለዱት። ሀና ኢያሱን ይዛ አሜሪካ የገባችው አብዮቱ ሲፈነዳ ነው። አብዮቱ እሷንና ቤተሰቦቿን ለመብላት አፉን እንደከፈተ ገምታ ነበርና ባሏ ደግሞ ከሀገር የመውጣት ወኔው የደከመ ስለነበርም ጥላው ሄደች። የሚኒስትር ልጅ የሆነች ሚስት የነበረችው ጋሽ ስብዓት በሴተኛ አዳሪነት የምትተዳደረውን የትም ወርቅ ሽፋን እንደ ዘበት ያገባት ከዚያ በኋላ ነው። ዜና ከልጆቹ መካከል ስለ አባቷ የፈጠራ ስራ በቅጡ የምትገነዘብ ናት። እኔ እንደማውቀው ሶስተኛ ልጁን የሚያውቁት ጥቂቶች ናቸው። ስሙ ጠፋኝ። ዋሴ ዋሲሁን ይመስለኛል። ይሄ ልጅ ከሕፃንነቱ አንስቶ ንቁ ነበር። ፍንድቅድቅ አመላለሱ፣ አረዳዱና አጠያየቁ ብዙዎችን የሚያስደምም። እያደገ ሲመጣ ግን ታመመ። ሰውነቱ ተቆለመመ፣ እግሮቹ ተሳሰሩ፣ መልኩ ተለወጠ። እናትና አባት ሐኪም ቤት ውለው መምጣት ስራቸው ሆነ። ልጁን ለማዳን የባህል ሕክምና አዋቂዎች ዘንድ ቀረቡ። እሱ ግን አልተሻለውም። መጽሐፍ ገላጭ እስከ ማማከር ደረሱ። ልጁ ግን የቀደመ ጤንነቱን ማግኘት አልቻለም። ጭራሽ ባሰበት። መንፈሱ ታወከበት። ዛር እንደሰፈረበት ሰው ያስጮኸው፣ ያስለፈልፈውና ያስቃጥተው ያዘ። ጋሽ ስብሐት በልጁ ጤንነት ስራውን ማከናወን የማይችልበት ደረጃ ላይ ደረሰ። በዚህም የተነሳ ከመቼውም ጊዜ በላይ ከመጠጥ ጋር ያለውን ወዳጅነት አጠናከረ። አንድ ቀን ከጋሽ ስዩም ተፈራ ጋር ተገናኙ። በዕለቱ ከምንጊዜውም በባሰ ሁኔታ ራሱን ጥሎ ነበር። ስካር ያናውዘው ጀምሮ ነበር። እናም የዚህ ነገር መደጋገም ደስ ያላሰኘው ጋሽ ስዩም ምን ነው? ምን ሆነሃል? እንዴት እንዲህ ይደረጋል? እንዴት ራስን በዚህ መንገድ ይገድሏል? እንዴት ብሎ ወቀሰና ተግሳጹን አዘነበበት። የሚባለውን ሁሉ በጽሞና ሰማና
ስዩም፣ ዛሬ እንግዳ ሁነህ እኔ ቤት ልታድር ትችላለህ
አለው። የጠየቅኩ ሌላ፣ የምትመልሰው ሌላ።
የጠየከኝን ጥያቄ ትክክለኛ ምላሽ እንድታገኝ እኮ ነው እንዲህ የምልህ።
ተያይዘው ሄዱ። ማታ አስጨናቂ ነበር። የጋሽ ስብሐት ባለቤት የትም ወርቅ እንቅልፍ ሳይወስዳት ነው የነጋው። ታማሚ ልጇን ስትቆጣጠርና ስታባብል ልጁ ሌሊቱን ሙሉ ያልተለመደ የሚያሳቅቅ ድምፅ ነው የሚያወጣው። ይወራጫል፣ ይጮሃል። ጩኸቱ ጎረቤት ጆሮ ድረስ ይዘልቃል። ነጋ። ጓደኛሞቹ ቁርስ በልተው ወጡ።
እንዴት ነበር አዳር?
ደህና ነው አለ ጋሽ ስዩም።
ደህና ነው ይሉኝታ ይዞ ነው እንጂ ሌሊቱ ደህና አልነበረም። እንዳልተኛ እርግጠኛ ሆኜ መናገር እችላለሁ። አሁን ትላንት ማታ የጠየከኝን ጥያቄ ደግመህ ልትጠይቀኝ ትችላለህ? የቱን? ለምንድን ነው ጥንብዝ ብለህ የምትሰክረው ያልከኝን አገኘኸው መልሱን? የምሰክረው ለመደንዘዝ ነው፣ በድን ለመሆን፣ ከተጋደምኩበት ላለመንቃት፣ የልጄን ሰቆቃ ላለመስማት። ገባ የምልህ? አረቄ ጠጥቼ የገባው ቀን ሳይታወቀኝ ድምፄ ህመሙና የእናቱ ጭንቀት ሳይረብሼ ነው ሌሊቱን የማደገው። እናም በሰላም ወጥቼ እንጀራዬን ጋግሬ ደግሞ ወር ጠብቄ ደሞዝ ይዤ እመጣለሁ። ከገንዘቡ ከፊሉን ለዚህ ልጃችን ሕክምና እናውለዋለን።
እሷስ ባለቤትስ ሁልጊዜ እንዴት በዚህ አኳኋን ትዘልቀዋለች?
ያለ እንቅልፍ መኖር አይቻልም። ልጄን አድናለሁ ብላ ታማ እንዳታርፈው
አለ ጋሽ ስዩም።
አታስብ፣ ተራዬን ዛሬ እጠብቀዋለሁ። ቁጭ ብዬ አድራለሁ። እሷም የሚያደነዝዛትን ወስዳ ትተኛለች። ልጄን የምጠብቅ ቀን አረቄ አልጠጣም። እንቅልፍ የሚያስወስደኝን ነገር አልጠቀምም። ተራ በተራ ነው የምንተኛው
አለ ጋሽ ስብሐት በሐዘኔታ። ጋሽ ስዩም የወዳጁን ሕመም አየ፣ ቀራንዮን አየ፣ የተቸነከረበትን መስቀል አየ፣ ነገ ከነገ ወዲያ የሚወድቅበትን የጎልጎልታ ጉድጓድ አየ። ትንሣኤ እንዲኖረው ተመኘ። አዘነለት፣ እንባው መጣ። አንድ ቀን መንገድ ተገናኝተው ድንገት
እንኳን አገኘው ማልቀስ ፈልጌ ነበር
ብሎ ፊቱን አስተክዞ ትከሻው ላይ ተጎንብሶ ለጥቂት ደቂቃዎች አንገቱን ደፍቶ ያለቀሰበትን ቀን ግን ለምን ሊያለቅስ እንደቻለ ያልነገረውን ቀን አስታወሰ።
እስከ መቼ እንዲህ ባለ ሁኔታ ይቀጠላል? እስከ መቼ?
አንድ ቀን የጋሽ ስብሐትና የባለቤቱን ሕማም ልብ ያሉ ጓደኞቹ አንድ ሐሳብ አመነጩ። ልጃቸው ከቁጥጥር ውጭ እየሆነ ነው። ሲርበውም ሲጠማውም የማይናገር፣ እሳትና ውሃ የማይለይ፣ ዘሎ መኪና ውስጥ የሚገባ ሆነ። እንቅልፍ ካይኑ የማይርቅ ሆነ። እንኳንስ ጓደኞቹን እናትና አባቱን ለይቶ የማያውቅ ሆነ። ይህ ሁኔታው ብዙዎቹን አስደነገጠ። ልጁ የቤተሰቡም የጎረቤቱም የቤተ ዘመዱም የስጋት ምንጭ ሆነ። አንድ ሰው ብቻውን የማይጠብቀው፣ ብቻውን ከአደጋ የማያድነው ሆነ። እናም እነ ባሴ ሀብቴ አንድ መላ መጡ፣ አንድ ዘዴ አመጡ። ልጁን ለሕፃናት ማሳደጊያ ድርጅት እንስጥ፣ ግድ የላችሁም፣ ውጭ አገር ወስደው ያሳክሙታል፣ ለሱም ለእናንተም የተሻለ መፍትሄ ነው ብለው ለመኗቸው፣ ተማጸኗቸው። በመጨረሻም ተሳካላቸው።
ጨክኜ ልጄን ለማላውቀው ፈረንጅ ሰጥቼ አልመለስም፣ ከቻልክ አንተ አድርገው
አለች እናት እያለቀሰች። ልጁ እየተወጠነ ያለው ነገር ምን እንደሆነ አያውቅም። ጋሽ ስብሐትና ባሴ ይዘውት ሄዱ። ይዘው ሲሄዱ ጋሽ ስብሐት እናት በሚል ርዕስ በ1954 ዓ.ም. የጻፋትን ልቦለድ እያስታወሰ ይሆናል ብዬ ገምታለሁ። ለላም ቀንዷ ይከብዳታል። የትኛው አንገት ነው ራሱን የማይሸከም? የራስ አጥንት ይቆረቁራል የሚል አገላለጹን የተባለው ቦታ ደረሱ። ቀደም ሲል መረጃ አሰባስቦ ሁኔታዎችን አመቻችቶ የቆየው ባሴም ጋሽ ስብሐትንና ታማሚ ልጁን ይዞ ገባ። የሚፈረመው ነገር ሁሉ ተፈረመ። ፊርማው ከእንግዲህ ልጃችንን አንጠይቅም፣ ልጃችን ልጃችሁ ነው፣ ኑሮውንና ሕይወቱን የሚጠቅም ነገር የማድረግ መብት አላችሁ። እሱን ጤነኛ ማድረግና ማኖር ስላቃተን ነው እንድትወስዱት ማምጣታችን የሚል ይዘት አለው። ጋሽ ስብሐት ፈረመ። ግን አንድ አስደንጋጭ ትዕይንት ተፈጠረ። ሰዎቹ የልጁን እጅ ይዘው ወደ ውስጥ ዘለቁ። እናትና አባቱን ባለመለየቱ እንዳልተደናገጡ፣ ከሳቅ ጋር ተራርቆና ከሲቃ ጋር ተላምዶ በመኖሩ እንዳልተጨነቁ ልጁን እንዲወስዱት ከፈረሙ ከጥቂት ደቂቃ በኋላ ስምምነቱ ተጠናቆ ተንከባካቢዎቹ የታማሚውን ልጅ እጅ ይዘው ወደ ውስጥ ሲገቡ ልጁ ትንሽ እንደተራመደ ዞር አለ። ዞር ብሎ አድርጎት የማያውቀውን ፈገግ አለ። አድርጎት የማያውቀውን አባቱን በፈገግታ ተመለከተ። አድርጎት የማያውቀውን ወደ ጋሽ ስብሐት ዘወር ብሎ እጁን ለስንብት አውለበለበ። ትንሽ ተራምዶ ዘወር ይልና እጁን ማውለብለብ፣ ትንሽ ተራምዶ ዘወር ይልና ትንሽ ተራምዶ ትንሽ ብድግ አለ። ጋሽ ስብሐት ዞረበት፣ ያበደ መሰለው። የልጁ ሁኔታ አሳመመው። ወጣ። ግቢውን ለቆ እንደወጣ መሬት ላይ ተቀመጠ። ደጃፉ ላይ ዘፍ አለ። ስቅስቅ ብሎ አለቀሰ። ባሴም ከማጽናናት ይልቅ የለቅሶው ተጋሪ ሆነ። ከዚያ በኋላ ልጅና ወላጅ አልተያዩም። አሁን የት ይሆን ያለው? እንዴት ሆኖ ይሆን የጤናው ሁኔታ? ከልጁ ከተለየ በኋላ በደመወዝ ቀን ደመወዝ ተቀብሎ ለቤት ወጪ ከመቁረጡ በፊት፣ የሱቅ የምግብና የመጠጥ ቤት ዕዳውን ከመክፈሉ በፊት አንዲት ሴት ፊት ይቀርባል። ሴቲቱ ሰው የላትም፣ ረጅ ደጋፊ የላትም፣ መጠለያ መጠጊያ የላትም፣ አልባሽ አጉራሽ የላትም። የተዋለላትን ውለታ ቀን ቆጥራ የምትከፍል አይደለችም። እብድ ናት፣ ሕሊናዋ የተቃወሰ፣ የምትለምንም አይደለችም። በወር አንድ ቀን ወር በገባ በመጀመሪያው ቀን አንድ ሰው ፊቷ ይቀርባል። ይቀርብና 20 ብር ይሰጣታል። 20 ብር በወቅቱ ያችን ሴት ከወር እስከ ወር የማድረስ አቅም ነበረው። ምጽዋት ሰጪው ጋሽ ስብሐት ነው። ለእሷ እንዲህ ሳደርግ በእሷ ውስጥ ታማሚ ልጄን አየዋለሁ ይል ነበር።
አንድ ቀን ሰብሰብ ብለን ስንጫወት አመሸን። የነበርንበት ክፍል ያሉ ታዳሚዎች የጽሑፎቹና የሕይወቱ መመሪያው አድናቂዎቹ ነበሩ። በቀልዶቹ ስንዝናና፣ በተረቶቹ ስንፍታታ ቆየን። ይዘን የመጣነውን የጽሑፍ መባ አቀረብን። እሱም በእያንዳንዳችን ስራዎች ላይ ሐሳቦቻችንን እንድናንሸራሽር የውይይት ገበታውን ዘረጋ። እንደተለመደው ጥቂት እንደቆየን ግን ሁላችንም ተወነው። እሱም የሌለን ያህል ረስቶናል። የኔታችንን ትተን አጠገባችን ካሉ ተማሪዎች ጋር ልምድ እንለዋወጥ ገባን። እሱም ክፍሉ እምብርት ላይ ባለች አንዲት ወንበር ተቀምጦ አረቂውን ሲጎነጭ ቆየ። አረቂውን በውሃ ካልበረዘ መጠጣት አይችልም። ሲጠጣ ደግሞ አይኑን እምባ ያመጣል። መልሶ መላልሶ በሶፍት ወይም በለበሰው ሹራብ ይጠራርገዋል። አንድ ቀን ጨዋታውን ትቼ የዚህ የእምባው ነገር ገርሞኝ አይኑ ላይ ሳተኩር ምን እንዳሳሰበኝ ገባውና
ይኸውልህ እንዳለ ጌታ፣ እምባዬን ተወው። ፈጽሞ ከሐዘን ጋር ወይም ከምናወራው የበዓሉ ግርማ ግድያ ወይም ከቀዳማዊት ሚስቴ ከሐና ጥላይ መሄድ ጋር አይዛመድም። የተለየ ነው። ዝም ብሎ እንደሚያንጠባጥብ አሮጌ የቤት ቆርቆሮ ቁጠረኝ። ቆርቆሮ ከማርጀቱ የተነሳ ዝም ብሎ እምባውን ያዘንባል
ብሎኝ ነበር። እናም ያ ቀን እምባውን እየጠረገ ከበርጩማው ተነሳ። ወደ አንድ ጥግ አመራ። አንዲት የዩኒቨርሲቲ የሥነ ጽሑፍ ተማሪ ነበረች። እሱን ፍለጋ የመጣች። አጠገቧ ተመቻችቶ ተቀመጠ። የሚያደርገውን ሁሉ ልብ እያልኩ ነበር። ልብ እያልኩ መሆኔንም ልብ እያለ ነበር። እጁን እያሻሸ ያሳስቃታል፣ ያሽኮረምማታል። በጆሮዋ አንዳች ነገር ሹክ ይላታል። ተረጋግቼ አጠገቤ ከተቀመጠው ሰው ጋር ማውራት አልሆንልኝ አለኝ። ከጋጡ የወጣ መስሎ ታየኝ። ሰርቄ ሳየው ተገጣጠምን። ደግሞም ወደ እኔ እያየ የሆነ ነገር ይላታል። ደግሜ ደጋግሜ አይኔን አይናቸው ላይ መትከሌን ሳይወደው ቀረና
እንዳለ ጌታ ምን 10 ጊዜ ትገላምጠኛለህ? እኔ እኮ እያበሰልኩ ያለሁት ለአንተ ነው። እኔማ ዕድሜውንም ስሜቱንም አልፌው መጥቻለሁ። አሁን አንተን ታስደስት ዘንድ የማግባባት ሥራ እየሠራው ነው። ቅድም ተሰራርቃችሁ ስትተያዩ ያየው መሰለኝ
አለ አረቄ ባኮላተፈው ድምፅ። ቤቱ በሳቅ ተሞላ። እኔም እንደ ልጅቱ ተሽኮረመምኩ። በልቤ እነዚህ ታዳሚዎች ስሜን እንዳያጠፉት እያልኩ፣ ጋሽ ስብሐት ነው ሴት የሚያበስልለት እንዳይባል እያሰብኩ ትንሽ እንደተጨዋወትን ልጅቱ ተነሳች። ደህና ደሩ፣ በቃ መሸብኝ አለች። ጋሽ ስብሐት ስሜን ጠራው።
ተነስ
አለኝ። ተነሳው። ወደ እሷ ዞረ።
ይኸውልሽ እሱን ሰጥተንሻል። ሁላችንም እንደ ሸኘንሽ ቁጠሪው። መልካም ጊዜ ይሁንላችሁ
አለ። የእያንዳንዱ ቃል ሌላ ተልኮ ስለገባኝ የተልኮ አስፈጻሚ ለመሆን ራሴን እንዳላዘጋጀው እሱም ሆንኩ አድናቂዎቹ እንዲያውቁልኝ ብዬ ሸኝቻት እመለሳለሁ አልኩ። አንድ ቀን ደግሞ ሙሉጌታ ተስፋዬ በታደመበት ጫትና ሌሎችም ነገሮች በተሟሉበት ስንዱ አበበ ቤት ተገናኘን። ስንዱ ታዋቂና አዋቂ የሚባሉ የኪነ ጥበብ ሰዎችን የመሳብና የመሰብሰብ ልምድ አላት።
እንደ ናፖሊዮን ቦናፓርቴ ናት
ይላል ጋሽ ስብሐት።
ናፖሊዮን የአዋቂዎችን dialogue በመስማት ጭምር ነው ራሱን ያሰለጠነው። ደግሞ አያያዙን ካወክበት የትም ልታገኛቸው የማትችላቸው ሳይታተሙ የቀሩ የሟች ደራሲያንን ስራዎች ታውሳለች
ብሎኝ ነበር።
አትቅምም
አለኝ ለጫቱ ያለኝን ቸልታ አይቶ።
ዘንድሮም አልለመድክም?
አልቅም።
ይገርማል። ጫት ከሚሸጥበት አንድ ፍራሽ ዘርግተው ሲቅሙ ቢታይ ከማያስነውርባት ከተማ መጥተህ ከጫት ጋር ሳትተዋወቅ መኖርህ ግሩም ነው። በዛ ላይ ደራሲ ተሆኖ። ሲጋራስ?
አላጭስም።
እንትንስ?
ሳቅ አለ። ለጠየቀው ጥያቄ ራሱ መልስ ሰጠ።
እሱንማ እንዴት ተብሎ አትለኝም። ግን ልንገርህ፣ መቃሙንም ማጨሱንም ካልለመድክ የተቀረው ዘመንህ ማለፊያ ነው የሚሆነው። እንኳንም አልለመድካቸው፣ እኛም ከተዋጥንበት መውጣት አቅቶናል። ከሴት ጋር ያለን ሕይወት ደግሞ አትፍራው፣ አትፈረው። ሳይንስ አድርግ የሚልህን ሁሉ፣ የሕክምና ጠበብት ተጠንቀቅ፣ ተጠበቅ የሚሉን ሁሉ አድርገህ፣ ኮንዶም የሚሉትን አጥልቀህ ነፍስህንም ስጋህንም አስደስት።
ኮንዶም ተጠቅመህ በምትፈራው በሽታ እንደ አጋጣሚ ከተያዝክ ደግነቱ የዕድሜ ማራዘሚያ አለልኝ ብለህ ተጽናና። የዕድሜ ማራዘሚያውን እየዋጥክ የዕድሜ ገመድህ እያጠረ መሆኑ ከተሰማ ደግሞ የሰው ልጅ የማያሸንፈው ነገር የለም፣ በቅርቡ ለበሽታዬ መድኃኒት ይገኝለታል ብለህ ተጽናና። ይሄ ሁሉ ሳይሆን ቀርቶ ህመሙ ከጸናብህ ለምንድን ነው ለመኖር ይህን ያህል የምጓጓው? ምን እንዳይቀርብኝ ነው ብለህ ሕይወትህን ንቀህ ሞትህን ተጠባበቅ
የሚል ምክር ለገሰኝ። ግጥም ላንብብላችሁ አለ ሙልጌታ። ተፈቀደለት። ግጥሞቹ በየሰው እጅ ነው የሚገኙት። ከጻፈ በኋላ የትም ይጥለዋል። ለነገሩ የግጥም ሐሳብ ሲመጣለት እንደ ዛር ያደርገዋል፣ ያጣድፈዋል። አስዬ ጨብራሪት መጣች፣ አስዬ ጨብራሪት መጣችብኝ ብሎ ይቁነጠነጣል። አስዬ ጨብራሪት ግጥም የምታጽፈው ዛር ናት። ይቺ ዛር ከመጣች አሁኑ ነው የምታስብለው። በዚህ ጊዜ አጠገቡ ካሉ ሰዎች መካከል ለምሳሌ ስንዱ እስክሪብቶ አንስታ የሚለውን ትገለብጣለች። 5 ወይም 6 ወይም 7 ገጽ ሊሆን ይችላል። በቃሉ ነው የሚወጣቸው ሲባል ሰምቻለሁ። ያልተጻፉ ግጥሞቹን ከተጻፈ በኋላ አይሰርዝም፣ አይደልዝም። አንብቢልኝ ይላል። ታነብለታለች። ሸላይ ናት ይላል። በቃ ከነዚያ ግጥሞቹ አንዱን አንብቦልን ሲጨርስ አስተያየት ጠየቀን። እኔም የሚደንቀውን አድንቄ ግን ከመጠን በላይ ረዥም ነው አልኩት። ፈጣን መልስ ሰጠኝ።
አንተ የበልግ ካፊያ ከሆንክ እኔ የሐምሌ ወጀብ እንዳልሆን ልትከለክለኝ አይገባም
አለኝ። ቀደም ሲል አጫጭር ግጥሞች አቅርቤ ስለነበረ ነው ግጥሞችን በበልግ ካፊያ የመሰላቸው። ጋሽ ስብሐት እንዴት አያት ብሎ ጠየቀ።
አልሰማዋትም።
አተኩረ እያየኝ አልነበር?
መጀመሪያ ልሰማ ጓጉቼ ነበር። ቆይቶ ግን የግጥሙ ርዝመት ይሁን የቋንቋው ክብደት አላውቅም፣ እኔ እናንተን ለመለያየት ምክንያት ሆነን። እናም እየሰማሁህ ጺምህን ሳይ ፊትህን ሳይ በስዕል የማውቀውን ዶስቶቭስኪን መሰልከኝ። አይ መመሳሰል ብዬ ስገረም ግጥምህን ጨረስከው። አንድ ቀን ትደግምልኛለህ
አለው። አንድ ቀን ማታ እኩለ ሌሊት ሊሆን በተቃረበበት ሰዓት ባልደራስ አካባቢ ብቻውን አገኘሁት። ሰፈሩ ጭር ብሏል። በዚያ ሰዓት ወዴት እንደሚሄድ ግራ ገብቶት ቁሞ ነበር ያገኘሁት። እዚህ ሰፈር ምን እግር ጣለ አልኩት ግር ብሎኝ።
አንተን ልጠይቅህ እንጂ።
እኔማ ሰፈሬ ነው። ኮንዶሚኒየም ቤት ተከራይቼ እየኖርኩ ነው።
እኔም።
ከመቼ ጀምሮ?
ወር ሳያልፈን አይቀርም። ያኛውን ቤት ለቀን እዚህ ስቱዲዮ ተከራይተን እየኖርን ነው።
ታዲያውን ምን እየሰራ ነው?
ቤቴን አጥቼው።
እየቀለደ እንዳልሆነ ገብቶኛል።
ከጓደኞቼ ጋር አመሸውና ኮንትራት ታክሲ አስይዘው ላኩኝ። ይኸው ስንት ጊዜ ተዟዟርኩት። ሁሉም ሕንፃዎችና ቤቶች፣ ሁሉም መንገዶችና መግቢያ በሮች ተመሳሰሉብኝ። እግዜሩ እንደሚወደኝና እንደሚያስብልኝ ሊያሳየኝ ሲፈልግ አንተን ላከልኝ። ቤቴን ፈልግልኝ ወይም አፋልገኝ።
ብሎክ ስንት ነው? ስንተኛ ፎቅ? የቤት ቁጥር ስንት?
እሱም ባውቆ ኑሮ መቼ እንዲንከራተት ነበር። ቁጥር መያዝ አይሆንልኝም። ብቻዬን ወጥቼ እንጂ ብቻዬን ገብቼ አላውቅም። ቃል ኪዳን ቀድማኝ ገብታለች ቅድም። እስኪ ደውልላት።
ሞባይሌን አወጣው። ቁጥሯ ስንት ነው?
የቁጥር ነገር አይሆንልኝም እያልኩህ አላስታውሰውም። የስንዱ ስልክ ካለ ደውልና የቃል ኪዳንን ቁጥር ተቀበል። ቃል ኪዳን ጋር ትደውልና የት እንዳለው ንገራት። መታ ትውሰደኝ።
ስንዱ አበበ የሚል ስም ከስልክ ያወጣው። ደወልኩ። ዝግ ነው። አቤል ሰይፈ ጋር ደወልኩ። አቤል የጋሽ ስብሐትን ድርሰቶች ለተደጋጋሚ ህትመት እንዲበቁ ያደረገ ከስራዎቹ ጎን የቆመ ሙያተኛ ነው። የስንዱን ስልክ ነገረኝ። ነገርኳት። ምኑ ጋ ናችሁ? ሰው ልካለው አለች። አንድ ጎረምሳ መጣ። ጋሽ ስብሐትን አስረከብኩት። እዚህ አካባቢም ብዙ አልቆየም። ባላወቅኩት ምክንያት ሰፈሩን ለቀቀ። መታመሙን ሰማው። ሄድኩ። በሁለተኛው ቀንም ልንጠይቀው ሄድን ከጋሽ ስዩም ጋር። ሁለታችንም በመጨረሻው ሰዓት ላይ መገኘቱን አምነናል። ዘነበ ወላ፣ ደምሰው ኃይለ ሚካኤል፣ ያጎቱ ልጅና አድናቂው የሆነችው ሮዛ ዮሴፍ ናቸው እጅግ በጣም የቅርብ አስታማሚዎቹ። አልጋ የት እንደያዘ የነገረኝ ዘነበ ወላ ነው።
የተኛበትን ቦታ ሲነግረኝ ከአንድ ማሳሰቢያ ጋር ነው።
ሰው እንዲበዛና ጠያቂ እንዲተለተልበት አይፈልግም።
ይህን እኔም አውቃለሁ። የመጀመሪያው የጥየቃችን ቀን መነጋገር የማይፈቀድበት ብቻ ሳይሆን ቢፈቀድም የማይቻልበት ደረጃ ላይ ደርሶ ነበር። በጽሑፍ ነበር መልእክት የሚለዋወጠው። አጠገቡ ዝግጁ የሆነ እስክሪብቶና ማስታወሻ ደብተር አለ። ለልጆቹ መጨነቅ አብዝቶ ነበር። ማን ነው ለልጁ ብሎ ያልተሰቀለ? ማን ነው ለልጁ ብሎ ያልተቸነከረ? ማን ነው ለልጁ ብሎ መልሶ መላልሶ ያልሞተ? የልጅቷ ማስታወሻ የሚል ፊልም እየሰራ ሳለ ነው በሽታው ታግሎ አልጋ ላይ የጣለው። ከወደቀበት አልተነሳም። ከመውደቁ በፊት ግን አቀርቅሮ እየጻፈ ነበር። ተዘጋጀህም አልተዘጋጀህ ጉዳዩ አንድ ቀን ያበቃል። ሀብትህ፣ ዝናህና ዓለማዊ ኃያልነትህ መንምኖ እዚህ ግባ የማይባል ይሆናል። ምን ምን የግልህ እንደነበረ ወይም ምን ምን ዕዳ ሊከፈልህ ሊገባ እንደነበር ልዩነት አያመጣም። ከየት መጣህ? የደስተኛ ወይም መከረኛ ኑሮ አሳለፍክ? በመጨረሻ ልዩነት አይኖረውም። መልከቀና ነበርክ ወይስ ጥበበኛ? ልዩነት አያመጣም። ጾታና የቆዳ ቀለም ሳይቀር እዚህ ግባ የማይባል ኢምንት ሆኖ ይቀራል። ሌላ ቀን ደግሞ ስለ ጋሼ ማሞ ውድነህ መታመም ሰማ። ጥቁር አንበሳ ሆስፒታል አልጋ የመያዙን ነገር አወቀ። ብድግ አለ። ማስታወሻዬን አቀብሉኝ አለ። የሚከተለውን ጻፈበት። ማሞ፣ አንተም አሞሃል፣ እኔም አሞኛል። ሁለታችንንም እግዚአብሔር ይማረን። ወጣ። ከሕክምና ማዕከሉ ወጣ። ሀሌሉያ ከፍተኛ ክሊኒክን ለቆ ከወጣ በኋላ ወደ ሌሎች ሕክምና መስጫ ቦታዎች አመራ። ከዚያም ወጣ። ህመሞቹ ብዙ ነበሩ። በተለይ የጉሮሮው ካንሰር ክፉኛ ጸናበት፣ ባሰበት። ሞቱን አጥብቆ ተመኘ። የተሰካለትን ግሉኮስ መንቀል ጀመረ። አስታማሚዎቹ ተቸገሩ። ከአስታማሚዎቹ አንዱ ለሆነው ተንከባካቢው እንዲህ አለው።
ደምሰው እወድሃለሁ፣ የዚያኑ ያህል ደግሞ እጠላሃለሁ። ሞቴን በሰላም እንዳልቀበል ስትመቀኝ
አለው። ከየክሊኒኮቹ የወጣበት ምክንያት ገንዘባችሁም ጉልበታችሁም አይባክን፣ ከእንግዲህ አትልፉ፣ አይድንም ተብለው ነው አሉ። ወንድሙ ዶክተር ተወልደ ብርሃን ገብረ እግዚአብሔር ዘንድ አረፈ። አንድ ማለዳ የካቲት 11 ቀን 2004 ዓ.ም. ደምሰው ደወለልኝ። እንዱ የሚያሳዝን ዜና ልነግር ነው። ጋሽ ስብሐት አልፏል። እስኪ ለሸገር ኤፍኤሞች ንገራቸው። አለፈ፣ አረፈ። ጠብቀን ነበር። ቀጥሎ እርስ በርስ ተደዋወልን። መረጃውን ተቀባበልነው። ለአርቲስት ተፈሪ አለሙ ደወልኩለት። አስከሬኑ ወደ ቅድስት ሥላሴ ካቴድራል ሲመጣ ምንም እንኳን በአድናቂዎቹ፣ በወዳጆቹና በዘመዶቹ ግቢው የተጣበበ ቢሆንም የሞቀ ልቅሶ የተደመጠበት አልነበረም። አስከሬኑን አጅበው ከመጡ ሰዎች መካከል አንዳንዶቹ በልቅሶ ብዛት የጎሰቆለ ፊት ይዘው ቢመጡም ጎልቶ ይሰማ የነበረው ግን የአንዲት ሴት ድምፅ ብቻ ነበር።
አባዬ ይቅር በለኝ፣ ይቅር በለኝ አባዬ
የሚል። ያልተለመደ ነገርም እያየው ነበር። ለምሳሌ አንድ ወጣት ቀባሪም አይቻለሁ። ትኩሳትን ይዞ ርዕሱ እንዲታይ ደረቱ ላይ አኑሮ ፊቱን አስቆዝሞ የደራሲው ፊርማ ይኖርበት ይሆናል ብዬ ገመትኩ። ሁላችንም ዘንድ ተመሳሳይ ሐዘንና ድንጋጤ ወድቋል። እርግጥ ነው የቀብር ሥነ ሥርዓቱ የሚያዝናና ነገር ነበረው። የሕይወት ታሪኩ በተፈሪ ዓለሙ ተነበበ። በሕይወቴ የሕይወት ታሪክ ሲነበብና የሟች ገድል አስከሬኑ አጠገብ ሲቀርብ ሳቅ ሲሰማ የሰማሁት ያ ቀን ብቻ ነው። ጋሽ ስብሐት ከ36 ዓመት በፊት በደርግ ዘመን ቁም ነገር የተባለ መጽሔት አዘጋጅ ነበር። የአዲስ አበባ ተረቶች በሚል የአምድ ስያሜ አጫጭር ትረካዎችን ያቀርብ ነበር። ትረካዎቹ ሳቅ አጫሪ ነበሩ። አንድ ቀን ግን ከበላይ አካል ደብዳቤ ደረሰው። አብዮቱ ሰርቶ የሚያሰራ፣ ለወዛደር ልዕልና የቆመ እንጂ የሚቀልድ ገጸ ባህሪ የሚፈጥር ደራሲ አያስፈልገውም ተብሎ። ይህ በተነገረ ጊዜ ነው ሐዘንተኞቹ ሳቃቸውን ያሰሙት። የብዙዎቻችን እንባ እንዲደርቅ ምክንያት የሆነው ግን በእኔ ግምት የፓትርያርኩ መገኘት ነው። ብፁዕ ወቅዱስ አቡነ ጳውሎስ በምን ሚዛንና ሂሳብ ጋሽ ስብሐትን ለመቅበር እንደመጡ ሊገባን አለመቻሉ ነው። መምጣታቸው ብቻ አይደለም፣ ንግግር አደረጉ።
ማዘንስ ለእኛ ነው፣ ለራሳችን እናልቅስ። ምንም ሳንጽፍ ለምን ሞተው? ስብሐት ለአብ እኮ በሕይወት ላይ ተመራምሮ ተመሳጥሮ ድንቅ የሆነ እውቀቱን ጭንቅላቱን አስጨንቆ ብዙ መጽሐፍትን ትቶልን አልፏል። ማዘን ስለኛ ነው
አሉ። እኛ ደግሞ ይህንን ስንሰማ እርስ በርስ ተንሾካሾክን። ይሄ ሁሉ ሙገሳ ሌቱም አይነጋልኝን አንብበው ነው ወይስ ትኩሳትን፣ 567ን ወይስ ሰባተኛው መልአክን? የየትኛው መጽሐፍ አድናቂ ናቸው ተባባልን። ሊሞት ሲል የተናገረውን ነግሬሃለሁ አለኝ ካስታማሚዎቹ አንዱ አስቀብረን ስንመለስ።
ሊሞት አንድ ቀን ሲቀረው እንደምንም ብሎ ተበራቶ ተነሳ። አስታማሚዎቹ ከበቡት። ትንፋሹን አሰባስቦ አንድ ጥያቄ ጠየቃቸው።
ምላሻቸውን ሳይሰማ ፈገግታቸውን አይቶ ተኛ። እንዲህ ነበር የጠየቀው።
እኔ የምለው መለስ ዜናዊና ሰይፉ ፋንታሁን አሁንም በኢትዮጵያ ሕዝብ ላይ እየቀለዱበት ነው ወይስ አዲስ ነገር አለ?
ምን አለ ቀና ብሎ ይህም ባየ አልኩ በልቤ። ከሳጥኑ ውስጥ እየሆነ ባለው ነገር ሳቁን የሰማሁት መሰለኝ። ፓትርያርኩ ግን እንዴት ሊገኙ ቻሉ? ብቻ ጉዳዩ ይገርም ነበር። በተለይ ጋሽ ስብሐት ስለ ሃይማኖት ያለውን ግንዛቤ ላወቀ፣ በተለይ ገድላትና ድርሳናትን መነሻ አድርጎ በሚጽፋቸው ጽሑፎቹ ምክንያት ከቤተ ክህነት የተግሳጽ ደብዳቤዎች ይደርሱት እንደነበር ላወቀ፣ በተለይ ቅዱስ ጊዮርጊስ ያችን ቤሩታዊትን ካዳነ በኋላ እነሆ በረከት ብሎ ተኛት ወይስ ዝም ብሏት ሄደ ብሎ ይጠይቅ እንደነበር ላወቀ፣ ቢያገኙኝ በመቋሚያቸውም ቢሆን አይለቁኝም ይል እንደነበር ላወቀ፣ የሆነው ሆኖ የጋሽ ስብሐት ቀብር አዘውትሮ ይዛት እንደነበረችው ፌስታል ቀለል ብላለቀች።